አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የሊቀ ጳጳሳት አባ ዲዮናስዮስ የተሾመበት አባ ሙሴ ዘገዳመ ሲሃት አረፈ። አባ አንበስ ኢትዮጵያዊ እረፍታቸው ነው። ሊቀ ጳጳሳት አባ ዲዮናስዮስ መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳስ አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይኸውም አባት የትንሣኤ ሙታንን ድርሳን የደረሰው ነው። ይህም ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ አገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደረሱ። በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህንን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸው። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህም በእነርሱ ላይ ይህንን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል እንጂ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም ወደ ስራዋ ክፋትነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃህ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸው ትድረስን ለዘላለሙ አሜን። አባ ሙሴ ዘገዳመ ሲሃት። በዚህችም ቀን የገዳመ ሲሃት አባ ሙሴ አረፈ። ይህም ቅዱስ ከመነኮስ ጀምሮ ዓለምን ትቶ በበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስከ አደረገለት ድረስ በወሩ መባቻም የዘንባባ እንጨትና የዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ የሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋራ በጾም በጸሎት የተጠመደ ሆነ። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበረ፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎ ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት።
እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ፣ ከአንተ በቀር የሚያገባት የለምና። በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችንና የአትክልት ቦታዎችንም ስላሉ ሁሉንም አንተ ትወርሳለህ አለው። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህንን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹንም ልጅቷንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህ በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በመሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበረ። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገርም አድርሶ በዚያ ደሴት ተወው። ዳግመኛም በገዳማዊት በመናኒት በምትኖር አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውን ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ ሚስት እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን፣ ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ወደ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህ አለችው፣ እኔ ብዙዎቹን ያሳትኩ ሰይጣን ነኝ። አንተንም ከገዳምህ አስወጣሁህ፣ ሃይማኖትህንም አስኳድኩህ። እነሆ በዚህ በረሃም ሙተህ ነፍስህ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውም ውሃ አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥ አፈርን በተነ። ነፍሱም ከስጋው ለመለየት እስከ ደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር ራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም ይቀርብሃል ብሎ አጽናናው። ሰላምታም ሰጥቶት አረገ። ያን ጊዜም ሳሙኤል መጣ። ንጉሥ ኢጋቦም በበረሃ ውስጥ ወዳነጻት ቤተ ክርስቲያን ወሰደው። እርሷም ገዳሙን የሚሰበሰቡባት የተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መሥዋዕትን ሲያሳርጉ አገኙና በአንድነት ሥጋውንና ደሙን ተቀበሉ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ዘኪያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን። እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። አባ አንበስ ኢትዮጵያዊ ከቅድስናው የተነሳ ከቦታ ቦታ የሚንቀሳቀሰው በአንበሳ ላይ ተጭኖ ነው። ታምራትን በማድረግና ወንጌልን በማስተማር በጾም በጸሎት አብዝቶ የደከመ ሲሆን ስለ ሀገራችን ኢትዮጵያ ሌት ተቀን በጸሎት ይተጋ የነበረ ታላቅ አባት ነው።
አቡነ አንበስ ትውልዱ ትግራይ አድዋ በእንጨጮ ወረዳ ነው። በስሙ ትግራይ አድዋ እንጨጮ አቡነ አንበስ ገዳም እና በትግራይ ሽሬ ሁለት ትላልቅ ገዳማት አሉት። ቅዱስ ያሬድ በድርሰቱ ደግሞ የጠቀሳቸው ሲሆን የያሬድንም የድርሰቱን የአቋቋም ስርዓት ያመጡት አቡነ አንበስ ናቸው። አቡነ አንበስ በአቡነ ገብረ መንፈስ ቅዱስና በአቡነ ሳሙኤል ዘዋልድባ ጊዜ የነበሩ ሲሆን እሳቸውም አንበሶች ያገለገሏቸው ነበረ። ጻድቁ አቡነ አንበስ ከአቡነ ገብረ መንፈስ ቅዱስ ጋር የተገናኘ ትልቅ ታሪክ ያላቸው ናቸው። የላዕላይ ግብፁ አባ ብንያም በአቡነ ሳሙኤል ዘዋልድባና የሐዝሎም አቡነ አንበስ እነዚህ ሦስቱ ቅዱሳን ከያሉበት በአንበሳቸው ተጭነው ዝቋላ አቡነ ገብረ መንፈስ ቅዱስ ዘንድ እንደደረሱ የአቡነ ገብረ መንፈስ ቅዱስ አንበሶች የሦስቱንም ቅዱሳን አንበሶች ዋጧቸው። አቡነ ገብረ መንፈስ ቅዱስም በዚህ አዝነው ከበዓታቸው ወጥተው አንበሶቹን ትፉ ብለው የበሏቸውን አንበሶቻቸውን አስተፍተዋቸው ለሦስቱም ቅዱሳን የተበሏቸውን አንበሶቻቸውን መልሰውላቸው ይኸውም የአቡነ የሆነው እንዲሁ ነው። አቡነ ገብረ መንፈስ ቅዱስ በዝቋላ ሰባቱ ሊቃነ መላእክት እየረዷቸው 70,000 እልፍ አጋንንትን በእሳት ሰይፍ ፈጅተው ካጠፏቸው በኋላ ወደ ምድረ ከብድ ተመለሱ። ከዚህ በኋላ መንፈስ ቅዱስ የጠራቸው ሦስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ አንበስ ዘሐዘሎ እና የላዕላይ ግብፁ አቡነ ብንያም በአንበሶቻቸው ሆነው ወደ ጻድቁ አባ አቡነ ገብረ መንፈስ ቅዱስ ዘንድ ምድረ ከብድ ገዳም መጡ። አባታችን ግን ስለተሰወራቸው እስከ 7 ቀን ድረስ በምህላ ሰነበቱ። የአቡነ ገብረ መንፈስ ቅዱስ አንበሶችም መጥተው የሦስቱን ቅዱሳን አንበሶች በልተዋቸው ተሰወሩ። ሦስቱም ቅዱሳን ፈጽመው ደነገጡ። አቡነ ገብረ መንፈስ ቅዱስም የቅዱሳኑን ሐዘንና ድንጋጤ ተመልክተው በታላቅና በሚያስፈራ ግርማ ሆነው 60 ነብሮችንና 60 አንበሶችን አስከትለው ተገልጠውላቸዋል። ቅዱሳኑም ከአቡነ ገብረ መንፈስ ቅዱስ ግርማ የተነሳ ስለደነገጡ እንዳይፈሩም አረጋጓቸው። ከዚህ በኋላ አባታችን በምን ምክንያት ወደዚህ ገዳም ወደ እኔ መጣችሁ? አሏቸው። ሦስቱ ቅዱሳን እንዲህ አሉ። ጸሎትህ ቅድስት እንደሆነች ባወቅን ጊዜ ወደ አንተ መጣን። አንተ በሁሉ ርዕሰ ባህታውያን ነህና የእግዚአብሔርን ሥራ ትነግረን ዘንድ መጣን። ባላገኘንህም ጊዜ እስከ 7 ቀን አለቀስን አሉት። ዳግመኛም አንበሶችህ መጥተው አንበሶቻችንን ደማቸውን ጠጡ፣ ቆዳቸውንም በጥፍራቸው በጣጠሱ ብለው ነገሯቸው። አባታችንም ይህንን ሲሰሙ አንበሶቻቸውን እስከ ዕለተ ሞቴ ድረስ ከእግሬ ከረገጥኩት ትቢያ በቀር ምንም እንዳትበሉ ታዛችሁ የለምን? እግዚአብሔር ያላዘዛችሁን ለምን በላችሁ? በሉ አሁንም የበላችሁትን ትፉ አሏቸው። እነዚያም አንበሶች ነፍሳቸውን አፋቸውን ከፍተው አንዳች ሳያስቀሩ አጥንታቸውም ስጋቸውን በሙሉ ተፏቸው። ጻድቁ አባታችንም ወደ ምስራቅ ተመልሰው እግዚአብሔርን ከለመኑ በኋላ በአንበሶቹ ስጋ ላይ ባረኩና በኢየሱስ ክርስቶስ ኃይል ተነሱ አሏቸው። አንበሶቹም እንዳይን ጥቅሻ ፈጥነው ተነስተው እንደ ቀድሞው ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ በጸሎታቸው ይማረን። በረከታቸው በዚህ በሰማን ሕዝበ ክርስቲያን ለዘላለሙ ከእኛ ጋር ትኑር አሜን። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘደብረ ሲሃት፣ አባ አንበስ ኢትዮጵያዊ፣ አበው ኤጲስቆጶሳት፣ አባ ዲዮናስዮስ፣ አባ ዲዮስቆሮስ ሰማዕት፣ ቅዱስ በትንከል ዲያቆን። ወርሃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አባ ሊባኖስ ዘመጣ፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚ ዘደብረ በንኮል፣ ቅዱስ ቄርሎስ ሊቅ አምደ ሃይማኖት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸመድኩ ዘልፈ ለእለ ያነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸዲቀ መበለት ወኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎን ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳነ ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።